በዚህ ቪዲዮ የምናየው እንዴት የህዋዌ router፣ ተንቀሳቃሽ router password ኡን መቀየር እንደምንችል፣ እንዴት hidden የሆነ ኔትወርክ መፍጠር እንደምንችል፣ እንዲሁም ደግሞ ገና ሲጀመር የገዛችሁት ከሆነ፣ አዲስ እንደገዛችሁት ከሆነ እንዴት setup ማድረግ እንደምንችል አሳያችኋለሁ። ስለዚህ መጀመሪያ ወደ ምን መሄድ ይኖርብናል መሰላችሁ? ወደ IP address ኡ መሄድ ይኖርብናል። የኔ IP address የዚህ router IP address 192.168.8.1 ነው። እንዲሁም ደግሞ የመግቢያ password ኡ admin ነው ማለት ነው። ስለዚህ የእናንተ ሌላ ሊሆን ይችላል ወይም ተመሳሳይ ሊሆን ይችላል። እሱን check ለማድረግ router ኣችሁን ትከፍቷትና እዚህ ጋር ባትሪውን ታወጡታላችሁ። ከዛ ሁሉንም መረጃ ይነግራችኋል ምንም እንደሚያስፈልጋችሁ። WiFi key የሚለው እናንተ የምትጠቀሙበት የ WiFi ያችሁ password ሲሆን እንዲሁም ደግሞ IP address የሚለው ደግሞ የ router ኣችሁ IP address ነው ማለት ነው። ስለዚህ መጀመሪያ ግን ከዚህ router ጋር መገናኘት አለባችሁ። ለመገናኘት ደግሞ የ default password ማወቅ አለባችሁ። አሁን እንዴት setup እና እንዴት መቀየር እንደምንችል password ነው ማሳያችሁ ማለት ነው። ስለዚህ መጀመሪያ ወደ IP address ኣችሁ እሱን ኮፒ ካደረጋችሁ በኋላ ወደ የሆነ web browser ላይ፣ Chrome ላይ ሊሆን ይችላል፣ Microsoft Edge ሊሆን ይችላል፣ ወይም Firefox ሊሆን ይችላል፣ ወይም Internet Explorer ሊሆን ይችላል። እዛ ላይ paste ታደርጉታላችሁ። ከዛ ወደ login page ይወስዳችኋል። ወደ login page ይወስዳችኋል። ስለዚህ አሁን እዚህ ጋር የኔ ስሙ መጀመሪያ ሲመጣ የዋይፋይ ስም ሁዋዌ 94E7 ነው። ስለዚህ enter password ይለኛል። Password ኡ ምንድን ነው? እንዳልኳችሁ admin ነው። ስለዚህ ከዚህ በኋላ ለእናንተ ግልጽ እንዲሆን copy paste ነው ማድረግ። Right click አደረኩና ኮፒ፣ ከዚህ ጋር right click አድርጌ ወይም control plus V paste ማለት ነው። Control ን ነክታችሁ ከዛ V ን ስትነኩ ከዛ login እንላለን ማለት ነው። እሱን የምታገኙት admin መሆኑን የምታገኙት ከዚህ ከጀርባ ነው፣ ከፍታችሁ router ኣችሁን። ከዛ እዚህ ጋር next ትሉታላችሁ፣ ከዛ agree ትላላችሁ፣ ከዛ enable and continue ትሉታላችሁ። ከዛ እዚህ ጋር የዋይፋይን ስሙን እንድትቀይሩት ወይም ደግሞ ባለበት እንዲቀጥል ማድረግ ትችላላችሁ። አሁን እዚህ ጋር የ WiFi ን password በምታዩበት ጊዜ በጣም ረጅም ነው። ይሄን ያገኘሁት እኔ ይሄን ከፍቼ ነው። ከፍቼ ሳየው WiFi key ብሎ ነገረኝ ምን እንደሆነ password ኡን፣ እሱን አስገባው። ከዛ ከተገናኘው በኋላ ነው ወደ IP address ኡ የሚሄድልኝ እንጂ ባልገናኝ አይደለኝም። ግን ይሄ ቀለል ያለ password ማድረግ ፈለግኩ፣ ከ1 እስከ 9 እንዲሆንልኝ ፈለግኩ። ስለዚህ ከ1 እስከ 9 ላድርገው። 1 2 3 4 5 6 7 8 9 አድርጌ ይህንን ለ password ነት ልጠቀመው ማለት ነው። ስለዚህ ጋር paste አደረኩት፣ password ኡን ቀየርኩት። ስሙንም መቀየር ፈለግኩ። ስሙን ወደ ምን ልቀይረው? ወደ ዳጊ ልበለው፣ ወደ ራሴ ስም። እናንተ የራሳችሁን ስም ማድረግ ትችላላችሁ። ከዛ next እለዋለሁ። ከዛ ከፈለኩኝ ምን ማድረግ እችላለሁ? Login ስገባ ማለት ነው ያስገባሁት password ምንድን ነበር? Admin ነበር። እሱን ምን ማድረግ እችላለሁ? ከ1 እስከ 9 ተመሳሳይ የዳጊ የሚለው ዋይፋይ የፈጠርኩትን ዋይፋይ የእሱ password ለዚህም ለ login ኑም እንዲሆን ማድረግ ፈለግኩኝ። ስለዚህ same ማለት እችላለሁ ወይም እዚህ ጋር ማስገባት እችላለሁ። Same ካላችሁትም ተመሳሳይ ነው። ይህን enable ካደረጋችሁትም እዚህ ጋር የሚጽፈው ከ1 እስከ 9 ነው ቅድም ያስገባችሁትን password። ከዛ finish ትሉታላችሁ። ከዛ restart አደረገው ዋይፋዩን። ስለዚህ reconnect አድርጎ ይለናል። ቅድም የተገናኘሁበት ዋይፋይ ምንድን ነበር? ህዋዌ ምናምን የሚል ነበር። አሁን ደግሞ ዳጊ የሚል አለ። ስለዚህ የእሱ password ከ1 እስከ 9 ከዛ 0 ነው። ስለዚህ እሱን ከ1 እስከ 9 ነው። ስለዚህ እሱን አስገባለሁ። ከዛ ይገናኝልኛል ማለት ነው። ተገናኘልኝ። ከዚህ በኋላ እንደ ድንገት መቀየር ከፈለጋችሁ የአሁኑን አይነት process አይደለም የምትከተሉ፣ ሌላ process ነው የምትከተሉ። ስለዚህ ድንገት ሰው በዛባችሁ እንበል ከዋይፋያችሁ መቀየር ፈልጋችሁ፣ ስለዚህ ምን ታደርጋላችሁ? የአሁኑ ትንሽ ለየት ይላል ከቅድሙ። ያኛው የመጀመሪያ ስለሆነ ነው፣ setup እያደረግን ስለሆነ ነው። ከዛ እዚህ ጋር የ login password ኡ ቀይረነዋል። Admin አይደለም፣ ከ1 እስከ 9 አድርገነዋል። ስለዚህ ከ1 እስከ 9 እናስገባለሁ ማለት ነው። ከዛ login እለዋለሁ። ይገባልኛል። ከዛ እዚህ ጋር advanced የሚል አለ። Advanced የሚለውን እነካለው። WiFi security setting የሚል አለ። እሱን እነካለን። ከዛ እዚህ ጋር እስክሪብቶ የምትመስል ነገር አለች። እሷን ተነኳታላችሁ። ከዛ እዚህ ጋር password ኡን ወደ ፈለጋችሁት መቀየር ትችላላችሁ። ለምሳሌ ABCD ማለት ትችላላችሁ። ABCD 1234 ብዬ ቀየርኩት password ኡ ማለት ነው። ከዛ ደግሞ hidden ማድረግ ከፈለጋችሁ እንዳይታይ ሰውየው ይሄን ዋይፋይ መጠቀም ወይም ሴትየዋ ይሄን ዋይፋይ መጠቀም የምትፈልግ ከሆነ ምን ማስገባት አለባቸው? የግድ የኔትወርኩን ስም ማለትም ዳጊ የሚለውን ስም፣ በእናንተ case ደግሞ የራሳችሁን ስም፣ ከዛ ደግሞ password ኡ ማስገባት አለበት። ሁለት layer of security ማለት ነው።
ስለዚህ አሁን እዚህ ጋር hide የሚለውን enable አደረኩት፣ እንደዛ እንዲሆንልኝ save አልኩት። ልክ እንዳሁኑ restart ያደርጋል፣ logout ያደርገኛል። እንደ አዲስ መግባት ይኖርብኛል ማለት ነው። ስለዚህ አሁን እዚህ ጋር አስወጣኝ እንደ አዲስ ለመግባት። አሁን ዳጊ የሚለው ኮምፒውተር ስለሚያስታውሰው ነው እንጂ አሁን ይሄ ዳጊ የሚለው ዋይፋይ የለም። Forget አልኩት። አሁን ይሄን አጥፍቼ እንደገና ባበረው አላገኘውም። Hidden network የሚል ብቻ ነው የማገኝ። ይኸው hidden network የሚል አገኘው። ዳጊ የሚለው ጠፍቷል። ስለዚህ ዳጊ የሚለው እንዲመጣ የግድ ስሙን ያ ሰው ማወቅ አለበት ማለት ነው፣ ዋይፋይን ከመጠቀሙ በፊት። ስለዚህ ዳጊ አልኩት፣ ከዛ next አልኩት ስለው password ኡን አስገባልኝ። Security key ውን ደግሞ ABCD ከዛ 1234 ብለን የቀየርነው። ስለዚህ እሱን ጻፍኩኝ ማለት ነው። Next ስለው ስሙን ያመጣዋል። አሁን hidden network ብሎት ነበራ። ከዛ ዳጊ ይለዋል አሁን ማለት ነው። ስሙን አሁን ያመጣልኛል። ተገናኝቷል። እዚህ ጋር እንደምታዩት ይኸው ዳጊ connected አለው ማለት ነው። እንደዚህ አድርጋችሁ በቀላሉ መቀየር ትችላላችሁ። Subscribe ማድረጉ እንዳትረሱ፣ like አድርጉት ይህን ቪዲዮ ከወደዳችሁ። በሌላ ቪዲዮ እስክንገናኝ ድረስ